አንዴ ክፈት፣ አባት ክፈትልኝ። እውነት lock አድርጎት እኮ መኪናውን ወርዶ ጠፋ። ለፖሊስ ደውለሽ አሳውቂ። ታርጋውን ታውቂያለሽ አይደል?
ሰላም ውድ ተመልካቾቼ፣ እንዴት ሰንብታችኋል? እኔ ሴንት ነኝ። ፕሮግራሙ ደግሞ ለቀልድ ያህል በዚህ ደቂቃ አሁን ጀምሯል። እንግዲህ ዛሬ ለየት ያለ አዲስ prank ቪዲዮ ይዤላችሁ መጥቻለሁ። ሀሳቡ ምንድን ነው? አንድን ሰው አግታለሁ መኪና ውስጥ ከኋላ አግቼ፣ እንግዲህ እንደምታዩት እዚህ ውስጥ ግባ፣ እንደምታዩት ተመልካቾቼ የዚህ ውስጥ አስገብቼ ደቃ ደቃ አደርገዋለሁ። እንደምታዩት ይሄ ቪንቶ ነው፣ ቪንቶ ነው ይሄ። እሱን የመታወት መስዬ ምናልባት እጄ ላይ ምናምን ቪንቶ ምናምን እቀባባለሁ። ከዛም በኋላ ልብሴ ላይ ፈነጣጥሬው እገባለሁ። ተመልካቾች እንግዲህ የሆነን ሰው አጥቅቼ እንደገባው ነው የሚያዩት። እሱም ደግሞ መኪናውን ይደበድባል። የሚፈጠረው ምንድን ነው የሚለውን አብረን እናያለን። ተከታተሉ። እንግዲህ ተመልካቾቼ እንግዲህ ቅድመ ሁኔታውን አይታችኋል። እንግዲህ ያገትነውንም ሰው ከኋላ ጭነናል። ያው እንግዲህ በጣም ወንድማችንን ነው፣ ከኋላ ለጥበብ ያለው ፍቅር ነው እና እሱን ከኋላ አድርገነዋል። ማን ነው ዛሬ በዚህ prank እሪ ብጭጭ የሚለው? ማን ነው ዛሬ በዚህ prank እሪ የሚለው? አዎ ready ነን፣ ready ነን። ሁለት ሰው። አቤት መንገብገብ፣ አቤት መገብገብ። ሁለት ሰው ወዴት ናችሁ? ሁለት ሰው አልፈለጉም። በቃ ተዋቸው። አዎ ሃይላንዱ ደግሞ ዳኒ ጋ ነው። ዳኒ ቪንቶ ያው I think ይወድ ይሆናል። እያጣጣመችው እንደው። እሺ፣ እኔ ቀድሜ ያለው እንዴ? አይ ኋላ ናን። እሺ፣ አይ ጊዜ ሰዎች ያየው መሰለኝ እዚህ ጋር ባንዲራ ያለበት ጋር። ሴቶቹ፣ አዎ ሴቶቹ መገናኛ ሁለት ሰው እንሸኛቸው። ወዴት ናቸው? ወደ መገናኛ ሁለት ሰው አግቡ ሁለታችሁ።
እኔ ግን ቅርብ ስለሆንኩ
ቅርብ ነሽ አንቺ? እሺ።
መጨረሻ።
ኧረ ችግር የለውም። አያሳስብም። አንድ ሰው መገናኛ ነው።
አንድ ሰው።
አዎ መገናኛ።
Okay፣ አንድ ሰውስ?
ብሪቲሽ ኤምባሲ ጋር።
ብሪቲሽ ኤምባሲ እና መገናኛ። ምንም ችግር የለውም። እንዴት ናችሁ?
እግዚአብሔር ይመስገን።
ከየት ነው?
ስራ።
ያው እግረ መንገድ።
እሺ፣ እናመሰግናለን። ስሚኝማ፣ 200 dose እንደመጣ ሰምተሻል?
አዎ አዎ እያለች ነው።
እንዳትከተቡ ስትል አይደለም
እኔ ደግሞ በቃ ታዋሩኛላችሁ ብዬ እናንተ በቃ dose ኡ ገባችሁ። ብቸኝነቱን ይቀርፉልኛል ብዬ
በቃ ወደ አንተ ተመልሰናል።
Second dose
በስልክ እንቀጥላለን።
አዎ።
ሰው አይደል እንዴ የሚፈልገው ሰው?
እውነት ነው። ሰው ነው ለሰው የሚያስፈልገው።
አዎ።
እና እንዴት ነህ?
በጣም ደህና ነኝ።
እንጀምር።
በጣም ደህና ነኝ። ያው እንግዲህ
ውሎ ጥሩ ነበር?
ውሎ አዎ፣ ምንም አይልም።
አዎ። አይ ጥሩ።
Hello, hello, hello፣ ወይ ይሰማኛል? Hello እ ምንድን ነው ስልኩ ተቆራረጠብኝ?
እየነዳው ስለሆነ ያው በእንትን ነው የማወራው።
መጥቷል ክትባቱ ተብሏል ልከተብ ብሎ ደወለልኝ ማለት ነው።
አይ ሰምቻለሁ። በቃ
ከአሁን በፊት የ follow up ላይ ነበር ሰውዬ። ከዛ እሺ ችግር የለውም ኑ አልኩና ቆይ እስቲ ቆይ ክትባት ክፍል ያሉትን ላናግራቸው ብዬ ሲሄድልሽ አመልማል እንደዛ አለች። ከዛ የክቴ ደግሞ እንደዛ ስትል መልሼ ደውዬ በቃ መጥተው መከተብ ይችላሉ፣ መውረድ አልችልም paralyze ነኝ ምናምን ሲል በቃ ችግር የለውም መኪና ውስጥ እንሰጦታለን ማለት። ከዛ መልሳ ደግሞ የክቴ እንዳትሰጡ ተብሏል።
እስቲ ማርያም።
ማርያምን። እንኳን ተመለስ
ነው እያሰብኩ ነው። ከባድ ነው።
እሺ ወሬያችሁን ጨረሳችሁ?
አዎ።
አይ አሪፍ
አንተ ስታወራ ነው እኛም ሌላ ወሬ ያወራን።
ነው እንዴ? አዎ ስልክ ሲደወል፣ አዎ። ስልክ ሲደወል አዎ። ተሻግረሽ ነሽ አንቺኛዋ?
አዎ ተሻግሬ።
ተሻግረሽ።
አዎ።
እሺ። አዎ ቆይ ይከፍቱልሻል። ልጆች ስለማመላልስ child lock አድርጌዋለሁ። ሰው ይከፍቱልሻል። ይወድቃሉ። ቀልቃሎች ናቸው አንዳንዴ ልጆች።
አዎ ልክ ነው።
አዎ ቀልቀል ቀልቀል።
መስኮቱ ከተከፈተ መስኮቱን እንትን ብሎ መክፈት ይቻላል።
መክፈትም ይቻላል።
እ አዎ ይከፍቱልሻል።
መስኮቱን እንትን አውርደው ነው መስኮቱን።
አዎ ቆይ እሱ I think ቆይ ይሰራል አይሰራም? ቆይ እሱ እንትን ያስቸግራል መሰለኝ። ይከፍቱልሻል፣ ሰው ይከፍቱልሻል። እሺ። ስለዚህ መብራቱን ስንሻገር ነው ማለት ነው።
አዎ።
በቃ ችግር የለውም። የእንግሊዝ ሰፈር ልጅ ነሽ። ባልደራስ።
እመስላለሁ አይደል?
እ ባልደራስ ማለት የሚባለው ያካል ባልደራስ ወርታች እንግሊዝ ኤምባሲ ነው።
እመስላለሁ። ወደዛ? አዎ። ከባድ ነው።
እንዴ በጣም።
እዚች ጋር።
እዚች ጋር አውርደሽ። እሺ።
ቻው፣ በቃ ደህና ደሪ። ነገ ጠዋት ትመጫለሽ?
ደህና ደሪ። አዎ።
እስኪ ክፈትልኝ።
ምንም ምክንያት የለኝም።
ክፈት፣ ይከፍትልሻል። አዎ። በይ እሺ።
Thank you በጣም።
Thank you. ኪው ኧረ ለኔ ነው ጌታ። Thank you በጣም ወንድሜ።
እናመሰግናለን።
አዎ።
ጥሩ ደውይሽ።
ቻው። እሺ፣ እደውልልሻለሁ።
Hello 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 hello፣ ወዬ። ቆይ አንዴ፣ አይ ወርጄ ላዋራ አንዴ። እሺ እኮ አይ አይሰማኝም፣ ኔቱ ተቆራረጠ አልኩ እኮ። Maybe network ይሁን አላውቅም። እስኪ ስልኬ እ እ እ እ አይደለም፣ አይ ይዤዋለሁ፣ ከኋላ ይዤው ነበርና ኔትወርኩ ነው መሰለኝ። አ እሺ፣ እንትን አለች።
ክፈትልኝ።
አባቱ ደግሞ ቆይ ቆይ፣ ምን ምን አባቱ ይሳፈጠኛል?
ክፈትልኝ አንዴ።
ምን አባቱ ይሳፈጠኛል? እኔ ላይ እንደዚህ
አንዴ ክፈት፣ አባት ክፈትልኝ፣ ክፈትልኝ።
ፓም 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 ፓም። ተመልካቾቼ prank አድርገናቸዋል። አይዞ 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 አይዞ፣ prank ነው፣ prank ነው፣ prank ነው፣ prank ነው፣ prank ነው። አይዞሽ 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 አይዞ፣ ያዛቸው። አይዞሽ አይዞሽ።
በጣም ትክክል ነው።
አይደለም ደም አይተሽ ሌላም ያስደነግጣል አይደል? እኔ ልሙት እንደ ቦርሳዬ ነው ዳኒ የት አለ? ና ና፣ ይሄ ነው፣ ይሄ ተንኮለኛ። ይኸው ይኸው፣ ይሄ እዚህ ስር ነበረ። ይኸው እዚህ ውስጥ ና፣ እዚህ ውስጥ ተኝቶ ነበር። ዳኒ ይባላል። ለዛ ነው ልሸኝሻለሁ። አድርሼሽ አድርሼሽ በሰፈርሽ። ኧረ ወይኔ! አይዞሽ አይዞሽ አይዞሽ። ዳኒ በሩ ዝጋውና ግባ። ሴንት እባላለሁ። Normally በዲኤስቲቪ በጣም ማለት ነው ብዙ አስተማሪ የሆኑ ሰዎች እንዴት ሊያጠቁ ይችላሉ ምናምን የሚለውን ነገር አስተማሪ የሚሆን ፕሮግራም ነው። ምን ተሰማሽ ግን እስኪ ንገሪኝ በእናትሽ።
ናይ እኔ እንትኑ locked መሆኑ ነው የከበደኝ። እንትኑ child locked ነው ምናምን ስትል accept አድርጌ ነበር፣ ግን ይሄ እንትኑን ስሞክረው እምቢ ሲለኝ።
አዎ። እንግዲህ ተመልካቾቼ እሷ ያደረገችው እውነቷን help ነው። ሰው እሷ በመጮኋ እሷም ትተርፋለች፣ ከኋላም ያለው ግለሰብ ይተርፋል። መቅደላዊት እና personality ዋ የሚገርም ነው። ዝም ብዬ እንደ ተረዳሁት ደግሞ የጤና ባለሙያ ነች። በጣም ደስ የሚል ቆይታ አድርገናል። እሷን ለማስገባት እግሯን ስሜ ኧረ እህቴ እኔ ወንድምሽ ነኝ፣ ይሄ already ለእንትን የተሰራ ነው ምናምን ብዬ ስንት ነገር አድርጌ ነው የገባችው። ስለ መቅደላዊት personality ዋን በጣም ደስ ይላል። ጓደኛዋም እንዳጋጣሚ ነበረች። ሰላምታ ይድረሳት። እሷም ጓደኛዋ እንግዲህ እሷን እንጋብዛታለን። በጣም ፈታ ዘና እንዳላችሁ ተስፋ አድርጋለሁ። እና መንገድ ላይ ደግሞ ተመልካቾቼ ምናልባት ለመማሪያ እንዲሆናችሁ መንገድ ላይ ሰዎች በሆነ happen ሲያደርግ እኔ መኪና ቁልፍ ትቼ እንግዲህ ከኋላ ስለነበሩ ነው እሷን ለምኜ ለማምጣት በሄድንበት ሁኔታ በቃ ሊሰረቅ ይችላል። ያ ልጅ ሄዶ የሚቀበለው ሰው ባይኖር ኖሮ ይዞት ይሄድ ነበረ። ሌላ ነገር happen ያደርግ ነበር። ስለዚህ ጥንቃቄ አድርጉ፣ እባካችሁ ጥንቃቄ አድርጉ። እኛ እንግዲህ ኢትዮጵያዊ ሲባል ፍቅር ነው፣ ሰላም ነው፣ መዋደድ ነው። ይህም እንዳለ ሁሉ በሌላ side ደግሞ አንዳንድ እንደዚህ የሚያጋጥሙ ነገሮች ይኖራሉ።
መቅደላዊትን በጣም ነው የምናመሰግናት። እንደወደዳችኋት ተስፋ አደርጋለሁ። እኔ እጅግ በጣም ነው የወደድኳት። አሁን ደውይላትና loud አድርገሽ እስኪ እናውራት ምን እንዳደረግንሽ። ይሄ እንደውም ደስ ይላል። ይሄ ጉደኛ ልጅ እ? Loud አድርጊያትና እንሰማታለን። የማታውን ሳይቀር የሁለተኛው ሌሊት ደግሞ እንቅልፍሽን አተሽ አሁን ላሳጣሽ እንግዲህ
ያው ድጋሚ።
Prank አድርጊያት እንደውም እሷን አገተኝ ታገትኩ በያት። ይሄ እንደውም በጣም አሪፍ ሀሳብ ነው። ኡፍ በስመ አብ ዛሬ loud አድርጊያት።
እሺ።
ሆን ብሎ ነው ለካ በሩን የዘጋው ማለት ነው።
Hello ማሂ፣ እኔ የምልሽ ሰዎቹ እኮ አገቱኝ። ሰዎቹ አግተውኛል። የምሬ ምሬ ነው። ምን አውቃለሁ። ታርጋውን ይዘሽዋል እንዴ? እና ምን ይሻላል? የምሬን ነው። እውነት lock አድርጎት እኮ መኪናውን ወርዶ ጠፋ። እውነት እንዴ? የምሬን እኮ ነው። ምን አውቃለሁ። ምን ይሻላል? አዎ እንደዛ ነው የሚደረገው። ለፖሊስ ደውለሽ አሳውቂ። ታርጋውን ታውቂያለሽ አይደል? በቃ እሺ። ለማንኛውም ስሚ፣ prank እንዳደረጉ ነው የምነግርሽ። ልጁን አውሪው።
እያወራሽ ነው ሲሳይ።
ውስጤ ማለት ነው ውስጤ እንትን የምር በጣም ተረብሾ ነበረ። የምር ማለት ነው። ይሄን ስላሰብኩኝ እንትን አድርጌዋለሁ።
ወንድ ነች ጀግና።
ጎበዝ። እኔ ምን እንዳደረጉኝ ልንገርሽ። ከኋላ የሆነ ሰው እንትን ብለዋል እና የሆነ ድምጽ ይሰማኛል። ልጁ ስልክ ለማውራት ወረደና ከዛ ከኋላ እንትኑን ኮፈኑን ከፍቶት የሆነ bleeding አይነት ነገር እንትን ይዞ መጣ፣ ቀለም ማለት ነው። ከዛ ብታይ ደነገጥኩ። እና የትናንትና ማታውን አዳር ድጋሚ አዎ ሌላ ታሪክ ተፈጥሯል።
አንቺን ግን በጣም በጣም ነው የምናደንቅሽ። በጣም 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 ጀግና ነሽ። ስልኩን ታርጋውን ይዘሽ መውረድሽ በጣም ጎበዝ፣ የመጨረሻ ጎበዝ።
ያልተመቸሽ ነገር ነበር አይደለ?
ወንድ ነሽ? አዎ፣ በጣም thank you, thank you, thank you፣ አመሰግናለሁ።
ምንም ችግር የለም።
ወይ።
እሺ በቃ ቻው። እሺ።
ቻው። እንዴ bye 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 bye። እንግዲህ ተመልካቾቼ እንደተመለከታችሁት ዛሬ እጅግ በጣም የሚገርም እንዲሁም ፈታኝ የሆነ prank ቪዲዮ ነው ያገኘነው። የተፈጠረው ነገር እጅግ በጣም ከባድ ነበረ። ለየት የሚል ሀሳብ ነበረው። ምንድነው ዛሬ ተፈጥሮ የነበረው? ከኋላ የጫንኩት ሰው ድምጽ ያሰማ ነበር እና ከኋላ የሰማችው ልጅ በጣም nervous ሆና ነበረ። ከዛ በኋላ ይህም መስታወት በእጇ የደበደበች ኡኡ አለች እና ሰው ተሰበሰበ። ለምንድን ነው ሰው የተሰበሰበው? እንደ አጋጣሚ ከኋላ ከፍቼ ስለሆነ ልጁን የምመታው፣ ድምጽ የሚያሰማው ልጅ የምመታው፣ አካባቢው ላይ የነበሩ ሰዎች እሱን እያዩ ነበረ። ስለዚህ እንዳለ አብዛኛው ሰዎች መተው መኪናውን እንዳለ ነው የከበቡት። ሙሉ መኪናውን ከበው በቃ ካልገደልን አሉ። ምናልባት በዚህ አጋጣሚ በሩን ከፈተው ቦርሳችንም ተወስዶ ነበረ። ምናልባት እንዲሆን የምነግራችሁ ቦርሳችንም ተወስዶ ነበረ፣ ተከበን ነበረ፣ በጣም መዋከብ ነበረበት እና እጅግ እስከ ዛሬ ከሰራሁት prank አብዛኛውን በቃ ይሄ ከባድ የሚባለው prank ይህ ነው እና እንደምታዩት ይህን ስታይ ነው nervous የሆነችው። ስለዚህ ይህንን prank ደግሞ ለመስራት እጅግ በጣም አዳጋች ይመስለኛል፣ ከባድ ይመስለኛል። ስለዚህ ይሄ እንደ መማሪያም እንዲሆን ሰዎችም ከመዝናናት ያለፈ ደግሞ እንዲማሩበትም ስለፈለግን ይህን prank በዚሁ format ብንለቀው የሚል ሀሳብ አለ ከዳይሬክተሩ የመጣ። ስለዚህ በዚህ ሀሳብ እንቀጥላለን። ምንድን ነው ግን ከዚህ የተማርኩት መሰላችሁ? ሁለት ነበሩ እንዳያችኋቸው ሁለት ጓደኛሞች ነበሩ አብረው ሲመጡ የነበረው። ከዛ ገቡ። አንደኛዋ እንግሊዝ ኤምባሲ አካባቢ ነበር የምትወርደው፣ አንዷ መገናኛ። እንግሊዝ ኤምባሲ የምትወርደው ልጅ ልክ እንግሊዝ ኤምባሲ ጋር ወረደችና እኛ ጉዞ ስንጀምር ከኋላ ታርጋውን ይዛው ነበረ። ታርጋውን ይዛው ቆይታ ሄደች። እንዳያችሁት እችኛዋ በጣም ደንግጣ ነበረ። ከዛ በስንት መከራ ለምኜ የኔ እናት አረ እኔ በፍጹም እኔ ሳላደርስሽ አይሆንም ሳትረጋጊ እንዲያልተውሽም ብዬ ልጅቷን ድጋሚ ጫንኳት። እንደተመለከታችሁት በ voice record ስታደርግ ነበረና prank አደረጉኝ ምናምን ምናምን ስትላት ይሰማል። ከዛ በኋላ እንዴት prank እንዳደረግናት already አስረዳቻት። መጨረሻ ላይ ግን ስልኩ እጇ ላይ እንዳለ ለፖሊስ መደወል እንደምትችል ስታብራራ ነበርና ስንቶቻችን ነው ከዚህ ትምህርት የምንወስደው? ሰዎች ከሸኘን በኋላ ስንቶቻችንን ታርጋ ቁጥር የምንይዘው መዝግበን ለላክ ነው ለሸኘው ነው ሰው text የምናደርገው? እንዲህ አይነት ንቃተ ህሊና የሚገርም ነውና እንግዲህ የ prank ቪዲዮዋችን ሁሌ ሰውን ማሳቅና የሆነ ነገር ከማድረግ ያለፈ ደግሞ ትምህርትም ደግሞ ሰው መውሰድ አለበት ብለን እናምናለን። እጅግ በጣም እንደወደዳችሁት እጅግ በጣም ደግሞ ፈታ እንዳላችሁበት ተስፋ አደርጋለሁ። እንግዲህ በሚቀጥለው አዲስ ሌላ prank ቪዲዮ ይዤ እስክንገናኝ ድረስ እስከዛው ሰላም ሁኑልኝ። ቻው።